እቺ የምትመለከቷት እንግዲህ የቡና ማፍሊያ ናት። ደግሞ ማዕደን ነው እንደምታዩት ባለ 9 ማዕደን ነው። በተለይ በ complete ሆኖ ብርጭቆ ይሄ እንትን ጆግ የሌላት ናት። ስንት ናት የዚች ዋጋ? መጠጫዎች አሉ። ያው ይሄ ዋናው ነው። ይህ የምትመለከቱት ደግሞ ዋጋ 1500 ብር ነው ማለት ነው። ፔርሙዞች ናቸው። እነዚህ ፔርሙዞች በብዙ አይነት ዲዛይን አሉ። አሁን ይሄኛው ብረት በብረት የሚባለው ነው። በጣም ናቸው። ይህ የሀገር ውስጥ ምርት ነው። በጣም ጠንካራ ነው። የሸክላው የሚባለው ስቶቭ ነው። እነዚህም የጀርመን ናቸው። እነዚህ ደግሞ ባለ 3 ናቸው። እንግዲህ ጀርመን ነው። ስለዚህ የነዚህ በአጠቃላይ የተደራራቢ ሳህኖች ዋጋ እንደምትመለከቱት ነው። ዘመናዊ አሁን አዲስ የመጡ የሽንኩርት መፍጫዎች ናቸው። እዚህ እንደምትመለከቱት ሁለት አይነት ቡና መፍጫ አሉ። ይህ የምትመለከቱት የፒዛ መጋገሪያ ይባላል። ይሄ እንግዲህ የጁስ መፍጫ ነው። አንደኛ ደረጃ የሚባለው የጁስ መፍጫ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፉአድ ዩቲዩብ ቻናል ተከታታዮች እንደምን አላችሁልን? በያላችሁበት የአላህ እዝነት ረድኤቱ በረከት በእናንተ ላይ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮአችን የሚሆነው የወጥ ቤት እቃዎች የዋጋ ዝርዝር ከነዋጋው እዚሁ ከሚሸጥበት ቦታ ሁነን የምናሳያችሁ ይሆናል። እንግዲህ አሪፍ መረጃ እንደምታገኙበት ተስፋ አለን። ይሁን ይህ አሁን ይህ ቪዲዮ ከተለቀቀበት ጀምሮ ያለው ዋጋ ዝርዝር ሊጨምርም ሊቀንስም ስለሚችል ያው በዚህ ሊቀጥል ስለማይችል ይህንንም ከጥንቃቄ አስገቡ እንላለን። እንግዲህ መጀመሪያ ከኤሌክትሮኒክስ ነገሮች እንጀምር። ይህ የምትመለከቱት የፒዛ መጋገሪያ ይባላል። እንደምትመለከቱት ነው። ጠጋ ብለህ አሳያቸው ማለት ነው። ይህ እንግዲህ እዚህ screen ላይ እንደምታዩት ፒዛ፣ ኬክ ምናምን እንደዚህ ቂጣ ነገሮችን የሚጋግር ማሽን ነው። ይህ ማሽን አንደኛ ነው፣ የጃፓን ምርት ነው። እንግዲህ ይህ የፒዛ መስሪያ ዋጋው 2000 ብር ነው ማለት ነው። ይህ የፒዛ መስሪያ ዋጋው 2000 ብር ነው ማለት ነው። ሌላኛው ደግሞ እዚህ ጋር የምትመለከቱት የቺፕስ መስሪያ ነው። ይህ የምትመለከቱት የ2 ዓመት ዋስትና አለው። 2500 ዋት ነው። ኒማ ጃፓን አንደኛ በሚባለው ነው ማለት ነው። ይሄም ኤሌክትሮኒክስ ነው፣ የቺፕስ መጥበሻ። ይሄ ደግሞ በ3000 ብር ታገኛላችሁ ማለት ነው። የፒዛ መስሪያው በ2000 ብር፣ የቺፕስ መጥበሻው በ3000 ብር። ይሄ እንግዲህ የጁስ መፍጫ ነው። አንደኛ ደረጃ የሚባለው የጁስ መፍጫ ነው። ሌላም ተጨማሪ እንደ ቡና ሙዳ መፍጫ ነው። የጁስ ብቻ ሳይሆን ይሄም ይወጣል። የቡና መፍጫ ጭምር ነው እንደምትመለከቱት ማለት ነው። የቡና መፍጫ ጭምር ነው። ይህ እንደምትመለከቱት ጁስም ይፈጫል፣ ቡናም ይፈጫል። እንደተመለከታችሁት ነው። የዚህ 1500 ብር ነው ማለት ነው። እዚህ እንደምትመለከቱት ሁለት አይነት ቡና መፍጫ አሉ። እነዚህኛዎቹ ኒማ ይባላሉ። እንግዲህ ጠንካሮችና አሪፍ የሆኑ የቡና መፍጫዎች ናቸው። እንደምትመለከቱት ነው ቡና የሚፈጩ ኒማ ጃፓን። ይሄንኛው ደግሞ ጂፓስ ይባላል። ይሄንኛውም አዲስ የመጣ ነው። በጣም አሪፍ እቃ ነው። እንደዚህ አድርገን በፕረስ ነው የምንፈጨው። የእነዚህ ዋጋቸው ደግሞ ይሄንኛው 700 ብር፣ ይችኛዋ ደግሞ የጃፓኗ ኒማ ስለሆነች 1000 ብር ታገኛላችሁ ማለት ነው። የምትመለከቱት የሽንኩርት መፍጫ ነው። ይሄ እንግዲህ ሽንኩርት፣ ቲማቲም እንዲሁም እዚህ ጋር በምታዩት ራኒ በሚል እስከ 2 ሊትር 2 ኪሎ ድረስ የሚፈጭ ናቸው ማለት ነው። ይችም እንደምትመለከቷት በጣም አሪፍ የሆነች የሽንኩርት መፍጫ ናት። ይቺ የእንቁላል ናት። እንደዚህ እንደምትመለከቱት ነው። ዘመናዊ አሁን አዲስ የመጡ የሽንኩርት መፍጫዎች ናቸው። ኤሌክትሪክ ያስፈልጋቸዋል?
አያስፈልጋቸውም።
ይህ ያለ ኤሌክትሪክ የሚፈጩ ናቸው። በእጅ የሚፈጩ የሽንኩርት መፍጫዎች ናቸው። የእነዚህ ዋጋቸው ስንት ነው?
እነዚህ 500 ብር።
እነዚህ 500 ብር ናቸው። እነዚህኛዎቹ ደግሞ በማሽን የሚሰሩት ማለትም እንደነዚህ አይነቶቹና እዛ ጋር እንዳሳያችሁ አይነቱ የሽንኩርት መፍጫዎች ከ1200 ብር እስከ 1850 ብር። ይህም የሆነበት እንደየጥልቀታቸው እንደሚፈጩት ሽንኩርት ኪሎና እንደ ጥራታቸው ይወስናል። እነዚህ ደግሞ ዘመናዊ በኤሌክትሪክ ሳይሆን በእጅ የሚሰሩ ዘመናዊ ሽንኩርት መፍጫ ናቸው። የእነዚህ ዋጋ ደግሞ 500 ብር ነው ማለት ነው። ውድ ተመልካቾቻችን ዝግጅታችን እንደቀጠለ ነው። የምትመለከቱት Eight Star ጀርመን ይባላል። ይህም እንግዲህ 8 piece ያለው ወይም ደግሞ 8 ተደራራቢ የሆነ ሳህን ነው። ይህን ተደራራቢ ሳህን ናቸው። እነዚህም እንደዚሁ 1500 እስከ 2100 ናቸው። እነዚህ እንግዲህ ተደራራቢ ሳህኖች ባለ 8 አለ፣ ባለ 5 አለ። እነዚህ ደግሞ ባለ 3 ናቸው። እንግዲህ እዚህ ራኒ ቱርኪ ይባላል። እነዚህ የቱርክ ዕቃ ናቸው። ያንኛው የጀርመን ነው። ስለዚህ የነዚህ በአጠቃላይ የተደራራቢ ሳህኖች ዋጋ ከ1500 እስከ 2100 ብር ከኛ ጋር ታገኛላችሁ ማለት ነው። Seven Star ጀርመኒ ይባላሉ። ባለ አንድ ስቶቭ ናቸው። ባለ ሁለትም አለ። እዚህ ጋር እንደምታዩት ይህ ባለ ሁለቱ ነው። ይሄንኛው እንደምትመለከቱት ያው ባለ ሁለቱ ነው። አሁን እንደማሳያ እኔ እዚህ ማሳያችሁ እነዚህ ባለ አንዳንዶቹ ስቶቮች ናቸው። ይህ የሀገር ውስጥ ምርት ነው። በጣም ጠንካራ ነው። የሸክላው የሚባለው ስቶቭ ነው። እነዚህም የጀርመን ናቸው። አንድ አመት ዋስትና አላቸው ማለት ነው። በጣም አሪፍ እቃ ናቸው።
ይህ በጣም power አለው።
ይሄም power አለው። ዶሮ ወጥ ምናምን ሁሉንም ይሰራል ማለት ነው። ያው የሀገራችን ምርት ነው። ይሄኛውን ከውጭ የሚመጣ ነው። የዚህ ዋጋ እንግዲህ 800 ብር ነው። ይሄኛው ደግሞ ይሄም እንደዚህ ዋጋቸው እኩል ነው፣ 800 ብር ነው ማለት ነው። ያው ግን እኛ የምንመክራችሁ ይሄንኛውን ብትገዙ አሪፍ ነው ማለት ነው። ሌላኛው ደግሞ በእንደዚህ አይነቱ ነው። ባለ ሁለቱ የሚባለው 1300 ብር ነው ማለት ነው። አንደኛና ሁለተኛ ያለው ኢትዮጵያ ላይ እቃ ያው ከዝቅተኛ ጀምሮ እስከ ጥራት ባለው እቃ ኢትዮጵያ ላይ እቃ አለ። ያም እንግዲህ እንደ ብራችሁና እንደ ፍላጎታችሁ ነው። ይሄ እንግዲህ ሂ ሃውስ ነው የሚባለው፣ ሂ ሃውስ ይባላል። ያው አሪፍ እቃ ነው። ይሄኛው 1300 ብር ነው። በእንደዚህ አይነት ሆኖ ደግሞ በሀገር ውስጥም ባለ ሁለት አለ። እሱም ዋጋው 1200 ብር ነው። እኩል ነው ማለት ነው ዋጋው። የምትመለከቷቸው ፔርሙዞች ናቸው። እነዚህ ፔርሙዞች በብዙ አይነት ዲዛይን አሉ። አሁን ይሄኛው ብረት በብረት የሚባለው ነው። በጣም አሪፍ የሆነ ፔርሙዝ ነው። 2 ሊትር ነው የሚይዘው። እነዚህኛዎቹ እነዚህ ባለ 1 ሊትር ናቸው።
እነሱ ባለ 1 ሊትር፣
ያው
እዚህ ጋር ያሉት ደግሞ ባለ 1.3፣
ባለ 1.3፣ 1.2 የሚባሉ አሉ። በአጠቃላይ እንግዲህ የኢትዮጵያ ላይ ከብረቱ ከሚባለው ጀምሮ የፔርሙዝ ዋጋ 800 ብር እስከ 1500 ብር ድረስ ናቸው ማለት ነው። እነዚህ የምታያቸው የፔርሙዝ ዋጋዎች። ሌላኛው ደግሞ እዚህ ጋር ቦይለር ወይም ደግሞ ውሃ ማሞቂያ ነው። ይህ የምትመለከቱት boiler Seven Star Germany ነው። በጣም አሪፍ የሆነ ነው። እዚህ ጋር እንደምታዩትም 2 year guarantee ወይም warranty ያለው ማለት ነው። ማዘዝ ከፈለጋችሁ ይሄ ነገር እንዲደረስላችሁ የምትፈልጓቸው ነገር ካለ እናንተ ምንም አይነት እቃ ይሁን ኢትዮጵያ ላይ ያለ እቃ በቴሌግራም ወይም ከጉግል አይታችሁ ሊሆን ይችላል። ደውላችሁ እዚህ screen ላይ በምናስቀምጥላችሁ ስልክ ቁጥር በሳሌ ማርኬትን በመጎብኘት ማግኘት ትችላላችሁ ማለት ነው። ግን ይህ ዋጋ ሊጨምርም ሊቀንስም ስለሚችል ይህንን ትኩረት አድርጉ። ዋጋ 900 ብር ነው ማለት ነው። እንደምትመለከቱ በጣም አሪፍ እቃ ነው። እስከ 2 ሊትር ያፈላልናል ማለት ነው። ሌላኛው ደግሞ እዚች ጋር ማጨሻ፣ እስኪ የዚችን የማጨሻ ዋጋ ንገረን።
እሱ 500 ብር።
እዚህ እንግዲህ ማጨሻ 500 ብር ናት እንደምትመለከቱት። ሌላ ደግሞ እዚህ ጋር የምታያቸው ይሄ የዳቦ ቆሎ ቅርጽ ማውጫ ነው።
የዳቦ ቆሎ ቅርጽ ማውጫ ነው። ፓስታ ምናምን መስራት ይቻላል።
እዚህ ጋር ያው በቤት ውስጥ
የራሱ ማዞሪያ ያለው በዚሁ። ከዛ በዚህ ደግሞ መዳመጥ ትችላለህ።
መዳመጥ ትችላለህ ማለት ነው።
እዚህ ጋር size ኣቸውን ጠበብና ሰፋ ማድረግ ያለው እዚህ ጋር እንደዚህ እና ይሄ
ያው ለዳቦ ቆሎ ለፓስታ የሚያገለግለው በጣም ገራሚ የሆነ ማሽን ነው። የምታዩት ማሽን ዋጋው 2200 ብር ማለት ይህም ከፈለጋችሁ ለቤታችሁ ማዘዝ ወይም መግዛት ትችላላችሁ ማለት ነው። እዚህ ጋር ደግሞ የምትመለከቷቸው የሻይ ማስቀመጫቸው ናቸው። ሪጅ ቼሪ ይባላሉ። በጣም አሪፍ እቃ ናቸው። ጠንካራ ናቸው። የውጭ እቃ ናቸው። እንግዲህ ሻይ ቡሽ ማስቀመጫም ባለው አለ፣ በሌለም አለ። እዚህ ጋር ደግሞ የምታያቸው ያው የቡና ሲኒዎች ናቸው። በጣም አሪፍ የሆኑ የቡና ሲኒ ከነ ማስቀመጫቸው እንግዲህ እንደተመለከታችሁት ነው ማለት ነው። የምታዩት ነው። በጣም አሪፍ የሆነ እቃ ነው። የውጭ ነው። ግማሹ 600 ብር ነው። ደርዘን ደግሞ ከገዛችሁ 1200 ነው። ይህ ደግሞ ማስቀመጫ የሌላቸው ናቸው። እንደምታያቸው 450 ብር ናቸው ማለት ነው። 450 ብር ያው እንደተመለከታችሁ ነው። የቡና ሲኒ 700 ብር ናቸው። ያው ደርዘን ከገዛችሁ ደግሞ 1400 ብር ማለት ነው። ያው ይሄ ግማሹ ስድስቱ 700 ብር ናቸው ማለት ነው። የሾርባ እቃ እዚህ ጋር አንድ ትልቅ አለው። ሌሎች ደግሞ ከዚህ አነስ የሚሉ እዚህ ጋር መጠጫዎች አሉ።
መጠጫዎች አሉ።
ያው ይሄ ዋናው ነው። ይህ የምትመለከቱት ደግሞ የሾርባ እቃ 1500 ብር ነው ማለት ነው። በጣም ያምራል። ከዚህም ባለፈ ደግሞ ሌሎች አሉ። እዚህ አንድ ትልቅ ስድስት ትናንሽ፣ ይሄም ያው እንደምታዩት ነው። ይህም ዋጋቸው 1500። ያው ይሄ ደግሞ የሸክላው የሾርባ እቃ ይባላል። የሸክላው ነው። ያው ማንኪያ አለው፣ ጭልፋ አለው። ይሄ የሸክላው ነው። በጣም አሪፍ ነው። ያው እንደምታዩት ነው፣ ዘመናዊ ነው። ይሄን እንግዲህ ከፈለጋችሁ በ3200 ብር ማግኘት ትችላላችሁ። ከዚህም ደግሞ ሌላ አለ። ያም ብዙ አይነት አለ። ያው እኛ ደቂቃውን አጠር ለማድረግና ጊዜ ለመቆጠብ ያክል ነው። ያንንም በ3200 ብር ማግኘት ትችላላችሁ ማለት ነው። Complete የውሃ መጠጫ ከነ ጆጉ ማለት ነው 1300 ብር ጆግ አለው፣ ብርጭቆ አለው ታገኛላችሁ ማለት ነው። በ complete ሆኖ ብርጭቆ ይሄ እንትን ጆግ የሌላት ናት። ስንት ናት የዚች ዋጋ? ይሄን እንግዲህ በ600 ብር እኛ ጋር ታገኛላችሁ ማለት ነው። ደግሞ እዚህ ጋር እንደምታዩት ደግሞ ቡታጋዝ አለ። ያው ቡታጋዝ ያው የቻይና ነው እንደምታውቁት። በተለይ አንዳንዴ መብራት ምናምን ወደ ክፍለ ሀገር ለሆናችሁ ይህ ቡታጋዝ ይህን ደግሞ በ950 ብር ታገኛላችሁ ማለት ነው። እንዲሁም እኛ እዚህ ካሳየናችሁ ሌላ አሪፍ አሪፍ የሆኑ እዚህ እንደምታያቸው የሻሂ ቡሾች አሉ። እዚህ ጋር አሳያቸው የቡና ሲኒዎች አሉ። ደግሞ የኮኪስ ማቅረቢያ ናቸው እንደምትመለከታቸው በጣም የሚያምሩ የኮኪስ ማቅረቢያ ናቸው። ያው ክፍል ክፍል አላቸው። እዚህ ጋር cookies፣ ቸኮሌት፣ የተለያዩ ነገር ማስቀመጫ ናቸው።
ይህ እንደምትመለከቷቸው ናቸው ማለት ነው። በጣም ያምራሉ። አዲስ 1050 ብር ናቸው ማለት ነው። Fixed ዋጋቸው ነው የምንነግራችሁ። የመጨረሻ ዋጋቸው ደግሞ ማዕደን ነው። እንደምታዩት ባለ 9 ማዕደን ነው። በተለይ ለሀጃ ማለትም ለሰደቃ ለተለያዩ ዝግጅቶች የሚሆን ማዕደን ነው። ይህ ማዕደን እንግዲህ ያው አንደኛ ነው። 555 ይባላል ማዕደኑ። የውጭ ማዕደን ነው፣ ዘመናዊ ማዕደን ነው። ይህን እንግዲህ 9 ነው የሚይዘው። በ3000 ብር ማዕደን ታገኛላችሁ ማለት ነው። እነዚህ የምትመለከቷቸው ደግሞ የወጥ ማራቢያዎች ናቸው። ባለ 3 ደረጃ ያላቸው የወጥ ማራቢያዎች በ1200 ብር ይሸጣሉ ማለት ነው። በጣም አሪፍ የሆኑ ዘመናዊ ማራቢያዎች ናቸው። ከላይ መስታወት ናቸው። ጠንካራ ጥዳቸውን ስቶቭ ላይ የሚያሞቁ ይችላሉ ማለት ነው።
ማሞቅ ምናምን ይችላሉ።
ማቅናት ምናምን አያታሰቡ፣ ምክንያቱም እዚህ ጋር የአየር ማስወጫ አላቸው ማለት ነው። እንደምትመለከቷቸው የአየር ማስወጫ አላቸው። እንደምትመለከቷቸው ናቸው። አሪፍ የሆኑ እቃዎች ናቸው። እነዚህ ቁርጥ ማቅረቢያ ነው፣ የእንጀራ ማቅረቢያዎች ናቸው። ትንሽና ትልቅ አላቸው size። እነዚህኛዎቹ 400 ብር ሲሆኑ እነዚህኛዎቹ ደግሞ 800 ብር ናቸው ማለት ነው። ሌላኛው ደግሞ እነዚህ የፍሪጅ ሳህን ይባላሉ። ፍሪጅ ውስጥ እንግዲህ አንዳንድ ነገሮችን ማስገቢያ ናቸው ማለት ነው። እንደምትመለከቷቸው በልሙጥና መያዣ ባለው አሉ። 700 ብር ናቸው ማለት ነው። ከፈለጋችሁ አምስት ናቸው የሚይዙት። ይሄኛው ደግሞ በውስጡ ሶስት ሶስት ናቸው ማለት ነው።
ዲዛይን ምናምን አላቸው።
ዲዛይን ምናምን አላቸው። አዎ፣ እንደፈለጋችሁ ነው ማለት ነው። እዚህ ጋር ደግሞ የድንች ቅርጽ ማውጫ ነው። ይሄኛው የድንች ቅርጽ ማውጫ በተለይ ድንች ምናምን ለምትሰሩ እንደ ቺፕስ ምናምን አሁን በዘመናዊ መንገድ የመጣ ነው። እንደምትመለከቱት ነው። እንደምትመለከቱት 500 ብር ነው ማለት ነው። ሌላኛው ደግሞ እዚህ ጋር አሁን ያው ረመዳን እየመጣ ነው ማለት ነው። የጾም ወቅት እነዚህ አሳምቡሳ መስሪያዎች ወይም ደግሞ መዳመጫዎች እነዚህ ያው የእንጨት ናቸው። አገር ውስጥ ነው የሚመረቱት። እነዚህን እንግዲህ በ200 ብር አሁን ገበያ ላይ ቀርበዋል ማለት ነው። ሌላ ደግሞ እዚህ ጋር የተመለከትኳቸው ነገር እነዚህ የቁርጥ ሳህኖች ናቸው። በጣም አሪፍ በሆኑ ዘመናዊ የሆኑ ጥንካሬ ያላቸው ቁርጥ ሳህኖች ናቸው። ያው እንደምታዩቸው ናቸው። እነዚህ በስንት ነው የሚሸጡት? ይሄ የምትመለከቱት እንግዲህ በ50 ብር፣ እነዚህኛዎቹ ደግሞ ሌላ ተለቅ የሚሉ አሉ። እንደምትመለከቱት ነው። እዚህ ጋር እነዚህኛዎቹ ተለቅ ስለሚሉ ከዚህ ጋር ልዩነት አላቸው። እነዚህኛዎቹ 80 ብር ናቸው ማለት ነው። ይቺ የምትመለከቷት እንግዲህ የቡና መፍጫ ናት፣ የቡና ማፍሊያ ናት። እንደምታዩት በተለይ ውጭ ሀገር ያላችሁ ታውቃታላችሁ። ዘመናዊ የሆነች የቡና ማፍሊያ ናት፣ ራሷ የምታፈላ ማለት ነው። እንግዲህ የቡና ማፍሊያ ዋጋው በ2800 ብር ከኛ ጋር ታገኛላችሁ ማለት ነው። 1.5 ሊትር kettle በራድ ይባላል። ይህ የምትመለከቱት እነዚህ በራዶች እንግዲህ ዋጋቸው 450 ብር ናቸው። 1.5 ሊትር እንትን ይላሉ፣ ያፈላሉ፣ ይይዛሉ ማለት ነው። ይህ የወይን ብርጭቆ እንደምትመለከቱት 12 ነው የሚይዘው፣ በ1300 ብር ታገኛላችሁ ማለት ስድስቱን መውሰድ ይችላል።
ስድስቱን ይቻላል።
ስድስቱን ደግሞ እንደዚህ 1300 ማካፈል ነው ማለት ነው። የምትመለከቱት የልጆች ምሳቃ ነው።
የራሱ የውሃ ኮዳ እዚህ ውስጥ አለ ማለት ነው። ይሄ እንደዚህ የልጆች መጫወቻ ነው።
የልጆች መጫወቻ ያለው፣ ማንኪያ ያለው፣ ሹካ ያለው፣
ከዛም በኋላ እነዚህ የውሃ ኮዳ ናቸው።
ሁለት የውሃ ኮዳ አለው። እንዲሁም
ከዛ ሁለት ደግሞ እዚህ የምሳቃ አለ ማለት ነው።
እንደምትመለከቱት ሁለት የምሳቃ፣ ሁለት የውሃ ኮዳ፣ ሁለት ማንኪያ፣ ሁለት ሹካ፣ እንዲሁም
በዚህ ፍርፍር ምናምን መያዝ ይችላል እንቁላል። በዚህ ደግሞ ዳቦም ሆነ ያው የተገኘውን መያዝ ይችላል። ሁለት ስለሆነ ማለት ነው።
ያው ይሄ እንግዲህ የምትመለከቱት የምሳቃ በ750 ብር ማግኘት ትችላላችሁ። ከዚህም ደግሞ ሌላ አለች አነስ የምትል የምሳቃ የምትመለከቷት፣ ይችንም እንግዲህ ከፈለጋችሁ በ500 ብር ታገኛላችሁ ማለት ነው። በተለይ አሁን ያው የትምህርት ሰዓት ስለሆነ እነዚህ የምትመለከቷቸው ረከቦቶች ናቸው። ይሄኛው የጅማው፣ ይሄኛው ደግሞ እዚሁ የሚሰራው ነው ማለት ነው። ይሄኛው እዚሁ የሚሰራው፣ ይሄኛው ደግሞ silver ኡ ወይም አዲስ የመጣው ረከቦት ናቸው። እነዚህ ረከቦቶች 8 ቁጥር ረከቦቶች ናቸው።
8 ቁጥር ይባላሉ። እነዚህ
እንግዲህ በ600 ብር የጅማውን ረከቦት ዋጋ ታገኛላችሁ። እነዚህ የመስታወቶቹና ሌሎች ደግሞ ረከቦቶች አሉ። በአጠቃላይ ግን ኢትዮጵያ ውስጥ የረከቦት ዋጋ ከ2200 ብር እስከ 3000 ብር ባሉት ናቸው። እነዚህ አገር ውስጥ የሚሰሩት ረከቦቶች ዋጋቸው ማለት ነው። እንዲሁም ከዚህ ሌላ ደግሞ ብዙ እዚህ እንደምታያቸው ከጀርባዬ የተለያዩ ጥቃቅን እቃዎች አሉ። ያልዘረዘርኳቸው ብዙ እቃዎች ሊኖሩ ይችላሉ። ያው እነሱን እንግዲህ ከጊዜ አንጻር ነው። እናንተ የፈለጋችሁትን እቃ ከኛ ጋር ማግኘት ትችላላችሁ። ለዛሬ የነበረን ዝግጅት ይህን ይመስል ነበር። አሪፍ መረጃ እንዳገኘችሁበት ተስፋ ላይ ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱህ።